ሳም የተባለ አሳዛኝ ትንሽ ልጅ ከአባቱ ጋራ በመኪና ሲንቀሳቀሱ ሳለ በከፍተኛ መጠጥ ሰክሮ የነበረው አባት ከልጅ ጋራ ግብግብ ውስጥ ይገባል። ይህ ንትርክ አላስፈላጊ ጸብ ውስጥ የከተታቸው አባትና ልጅ ታዲያ ልክ ጫካ አጠገብ ሲደርሱ አባት ልጁን በጭካኔ ከመኪና አውጥቶ ጫካ ውስጥ ጥሎት ይሄዳል። ልጅ በከፍተኛ ድንጋጤና ባለማመን ውስጥ ሆኖ የሚፈጠረውን ሲጠብቅ ቆይቶ እግሩ ወደ መራው የደመነፍሱን መራመድ ይቀጥላል። በመጨረሻ ግን አንድ ግዙፍ ድብ ጋራ ፊት ለፊት ተፋጠጠ። ከዚያም ድቡ ለልጁ የሰጠው ምላሽ እጅግ አነጋጋሪ፣ የማይታመንና ሁሉንም ሰው ያስደነቀ ሆኖ አልፏል። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ሳም የተባለው ሕፃን በመኪና ውስጥ አልኮል ከሚጠጣና ስካር ከተጫጫነው አባቱ ጋር ሆኖ በፍርሃት እየራደ ጠመዝማዛውን መንገድ በፍጥነት ሲያቋርጡ ጥቅጥቅ ባለው ጫካ ላይ ፀሐይዋ እየጠለቀች የነበረ ሲሆን የብላቴናው አባት ወጣ ገባውን የሞንታና መሬት ለመሻገር በጣም የተቻኮለ ይመስላል። የሳም አባት ከዚህ በፊት እንዲህ ያለውን ተግባር ለቁጥር ለሚታክቱ ጊዜያት ሲፈጽመውና ልጁን ሲያሳቅቀው ቢኖርም ዛሬ ግን ከወትሮ ባስ ያለ ንዴት የተጫጫነው በመሆኑ ሳም የሆነ ነገር ይፈጠራል በሚል ለመጀመሪያ ጊዜ ለሕይወቱ ጭምር ፈርቶ ነበር። መኪናው ምንም አይነት ስበት ኃይል የሌለበት ይመስል በየማዕዘኑ በአደገኛ ሁኔታ እየተወዛወዘ ስለነበረ ሳም ከመኪናው አንዱ ጎን ወደ ሌላኛው እየተማታ ሳለ አባቱን እንዲቆም አጠንክሮ በለቅሶ ጭምር ቢጠይቀውም አባቱ ግን ባልተገቡ ቃላት እየሰደበው ንዴቱን በሱ ላይ ለማብረድ ይሞክራል። ሳም ለቅሶውንና ንግግሩን ሊያቆም ስላልቻለ አባትየው በስካር ንዴት የመኪናውን በር በርግዶ ጭካኔ በተሞላበት መልኩ ሕፃን ልጁን ከመኪናው አሽቀንጥሮ ሲወረውረው ሰውነቱ ከመሬት ጋር ተጋጭቶ ደም እየፈሰሰው ተደናግጦና የሚሆነው ጠፍቶት የሞት ሞቱን ወደ ጎን ዞሮ መኪናዋን ቢመለከተውም አባት ጨክኖ ጥሎት ስለሄደ ሳም በጉንጮቹ ላይ እንባው እንደ ጉድ ይወርድ ጀመር። በዚህ ሰው ዝር በማይልበት ምድረ በዳ ውስጥ መሆኑን ሲያስብ ተስፋ መቁረጥ ገብቶ እንደ መታፈን ስለተሰማው ጭንቀቱ እየጨመረ ሲሆን ቀስ በቀስ ደግሞ እየጨለመ ሲመጣ ግራ ተጋብቶ እግሩ ወደ መራው እየታገለ ሲራመድ በዚህ ጫካ ውስጥ ምን ያክል ጊዜ እንደሚቆይ የሚያውቀው ነገር አልነበረም። ከዚህ በኋላ ምናልባትም አውሬ መጥቶ ሊያጠቃው እንደሚችል ሲያስብ እየዘገነነው፣ ወዲህ ደግሞ እየጨመረ ከመጣው ቅዝቃዜ ጋር እየታገለ ዙሪያውን ሲቃኝ እርዳታ እንደሚያስፈልገው ቢያውቅም ከማን እንደሚያገኝ ግን ስላልተረዳ እያንዳንዱ እርምጃው ወደ የት እንደሚወስደው አላወቀም ነበር። በጫካ ውስጥ እየተደናቀፈ ሲሄድ ኃይሉ እየቀነሰ ሲመጣ እየታወቀው በሚሰማው ማንኛውም ድምፅ ልቡ እየመታ በፍርሃት ደንዝዞ ምን ማድረግ እንዳለበት ግራ ገብቶት ብቻውን ሲያዘግም ቆይቶ አንድ ለስላሳ ጩኸት ሲሰማ ምናልባት ሚዳቋ እንደሆነ ቢያስብም ከኋላው ያለውን ማንኛውንም ፍጡር ግን ለመጋፈጥ ወስኖ ወደ ድምፁ ዞረ። ይሁን እንጂ በአቅራቢያው የቆመው የጫካ ፍጡር ግዙፍ ድብ ሲሆን ወደ ቡኒ የተጠጋ ጠቆር ያለ የቆዳ color ሲኖረው ሳም ድቡ ስጋት ይሆንብኛል ብሎ ሲጠብቅ፣ ድቡ ግን በጥንቃቄ ወደ እሱ ሲቀርብ እንቅስቃሴው በሚገርም ሁኔታ የዋህና የነገር አይመስልም ነበረ። ሕፃኑ ምን ማድረግ እንዳለበት ሙሉ በሙሉ እርግጠኛ ካለመሆኑም በላይ እንዲህ አይነቱ ገጠመኝ ብዙውን ጊዜ በጥሩ ሁኔታ እንደማይጠናቀቅ በፊልም ትርኢቶች ላይ ተመልክቷል። እናም አሁን ራሱን የሚከላከልበት ነገር ስላልነበረው ምናልባት ለማምለጥ ዛፍ ላይ መውጣት እችላለሁ ብሎ ቢያስብም በጣም ተጎድቶ ስለነበረ አማራጭ እንደሌለው ተረዳ። መላው የጠፋበት ሳም እዚያ ቦታ ላይ ከግዙፍ እንስሳ ጋር ለጥቂት ጊዜ ተፋጦ ቆሞ የሚሆነውን ሲመለከት ድቡ ሰላማዊነት የሚታይበት ቢሆንም ድቦች ኃይለኛ የዱር አውሬ እንደሆኑ በተረት የሰማው ሳም ይህ ድብ ግን የተለየ ሊሆን እንደሚችል አሰበ። ድቡ የሳምን ስሜት የተረዳ ይመስል አንድ የማይታመን ነገር ያደረገ ሲሆን ይኸውም ራሱን ወደ መሬት አወረደና በእርጋታ ግዙፉን መዳፉን ዘርግቶ ሕፃኑን እየገፋ ወደ ጀርባው ሊሰቅለው ሲሞክር ሳም እየተንቀጠቀጠ ግብዣውን በመቀበልና ባለመቀበል መሃል ሆኖ ሳለ ድቡ አሁንም በእርጋታ ደጋግሞ እየገፋው ስለነበረ በመጨረሻ በፍርሃትና የሚሆነውን በማወቅ ጉጉት ድብልቅልቅ ስሜት ውስጥ ሆኖ በማመንታት ወደ ጀርባው ላይ ለመውጣት ተገደደ። ቀጥሎም ድቡ በአራት እግሮቹ ቀስ ብሎ ተደላድሎ ከቆመ በኋላ ረጋ ብሎ መራመድ ሲጀምር ሳም እየሆነ ያለውን የሚያስደንቅ ክስተት ማመን አልቻለም። ይህ ያልተለመደ ሁኔታ ምን ያክል እንግዳ እንደሆነ ቢያምንም ነገሩ አደንዝዞት ምንም ግድ ሳይሰጠው በሚያስደንቅ ሁኔታ ከብዙ ጊዜያት በኋላ ደህንነት ሲሰማው ለመጀመሪያ ጊዜ ሲሆን ከሰዎች ያላገኘውን ድቡ ጠባቂው የሆነለት ያክል ተሰምቶት በዝምታ በጨለማው ጫካ ውስጥ ባሉት ዛፎችና ጠመዝማዛ ጅረቶች ውስጥ ለሰዓታት ተጓዙ። አሁን ሳም ድቡ እየረዳው እንደሆነ ስላመነ ደህንነትን እንደሚያገኝ አጥብቆ እየተመኘ በመጽናናት ስሜት ላይ ሆኖ ከዚህ በኋላ የድቡን ፍላጎት በቅርቡ እንደሚያውቅ እያሰበ በጉጉት እየጠበቀ ይገኛል።
ሌሊቱን ሲጓዝ አድሮ እየደከመው ሲሄድ ከንቃተ ሕሊናው እየወጣ ሄዶ ድቡ አንድ ጥግ ላይ ሲያስቀምጠው በፍርሃት ተውጦ የት እንዳለና ለምን መሬቱ ላይ እንደተቀመጠ ለማስታወስ ብዙ ደቂቃ ፈጅቶበት ዝም ብሏል። ትንሽ ቆይቶ ድቡ ወደ እሱ ሲጣደፍ ያየው ሳም አንድ አስደንጋጭ ነገር ለመጀመሪያ ጊዜ የተከሰተ ስለመሰለው በፍርሃት ተውጦ ማልቀስ ጀመረና በኋላ ግን እንደዚያ መሆኑ ለአደጋ ሊያጋልጠውና ድቡ ሊቆጣበት እንደሚችል ሲያስበው ማልቀሱን አቆመ። በደረሰበት ችግር ምክንያት ከፍተኛ የስሜት መቃወስ ቢሰማውም ዝም ብሎ ሰውነቱ ሲንቀጠቀጥ ከጥቂት ዓመታት በፊት የሞተችውን እናቱን ማሰብ ጀመረና ምን ያክል ትወደው እንደነበረ፣ ሁል ጊዜ በጥልቅ እቅፏ ውስጥ ታደርገውና ምን ያክል ብልህ እንደሆነ ትነግረው የነበረውን አሰላሰለ። እናም አሁን ቢልለትና ከእሷ ጋር መሆን ቢችል በጣም እየተመኘ ተመስጦ ሳለ ድቡ ተጠጋውና ጭንቅላቱን ነካ ካደረገው በኋላ ዳግም በትከሻው ላይ ሲሰቅለው ሳም ስለ ሟች እናቱ ከገባበት ጥልቅ የሐዘን ስሜት ውስጥ እየወጣ ከዱር ጓደኛው ጋራ ጉዞውን ቀጠለ። አሁን ማለዳ ሲሆን አየሩ እየቀዘቀዘ ሰማዩ ለመጥራት እየታገለ መጠነኛ ወጋገን ብቅ እያለ ባለበት ሰዓት ሳም ደህንነቱ የተጠበቀ ሆኖ ለመቆየት በውስጡ ፍጹም እየተመኘ በጉዟቸው መሀል ድቡ ጀርባ ላይ ቀስ በቀስ እያንቀላፋ ቆይቶ በትልቁ አካል ላይ እንቅልፉን ተኛ። ይህ አስደናቂ ፍጡር በልቡ ውስጥ የመኖር ብቸኛ ተስፋው ሊሆን እንደሚችል ማመን ስለጀመረ በዝምታ ውስጥ እርስ በእርስ ትስስር ፈጥረው ሰላም እንደተሰማው እሙን ነው። ምክንያቱም ከሱ የትየለሌ እጥፍ የሚገዝፈው እንስሳ እሱን ለመጉዳት ቢፈልግ ኖሮ እስካሁን ያሻውን ያደርገው ነበር። ቀጥሎም ድቡ ቀስ በቀስ ቆም አለና አካባቢውን በጥልቀት ለመመርመር አንገቱን ቀና አድርጎ በአፍንጫው ዙሪያ ገባውን እያሸተተ ሁኔታዎችን ለመረዳት ሞከረ። ምናልባት ተርቦ በአቅራቢያው ያለውን ነገር ጠረን አሽትቶ ሊደርስበት የፈለገ የሚመስል ሲሆን ድቦች ጥልቅ ስሜታቸውን የሚገልጹት በአፍንጫቸው ነገሮችን አስሰው በማሽተት በመሆኑ ይህም ድብ ተመሳሳይ ተግባር ከፈጸመ በኋላ በጥንቃቄ ግን በዓላማ ወደ አንድ ወጥ አቅጣጫ ዳግም መሄድ ጀመረ። በመንገዱ መሃልም በየደቂቃው ጭንቅላቱን ወደ ላይ ከፍ እያደረገ አንድ ጊዜ ያሸትና ከዚያም መንገዱን መርጦ ሲያበቃ ጉዞውን ሲቀጥል በመሃል ነቃ እያለ ሁኔታውን በሰመመን ይከታተል የነበረው ሳም ድቡ ምን እንደሚፈልግ ለማየት ጓግቶ የሚፈጠረውን ተአምር ያተርፈው ይሆን ይጨርሰው ይጠባበቃል። ትንሽ ቆይቶ ድቡ ትኩስ የተጋገረ ዳቦና የበሰለ ፍራፍሬ ይዘው በጫካ ውስጥ ዘናፈታ የሚለው የጥንዶች ሳቅ መኖሩን አነፍንፎ ስለደረሰበት ሳም ከዚህም በላይ እርዳታ እንደሚያስፈልገው እያወቀ ልጁን በእርጋታ በጀርባው ተሸክሞ እንዳለ ወደ ተልዕኳቸው መዳረሻ አመራ። አዲሶቹ ፍቅረኛሞች ሳራና ማርክ በጣም ቆንጆ በሆነው የጠዋት ፀሐይ ታጅበው በሚገባ ራሳቸውን እያዝናኑ ሳምንቱን ሙሉ በጉጉት ሲጠብቁት የነበረውን የሽርሽር ቀናቸውን እያጣጠሙ ምግባቸውን እየተመገቡ ቢሆንም ሁል ጊዜ ግን ንቁ ሆነው አካባቢያቸውን ይከታተሉ ነበር። ጥንዶቹ በጫካ መሃል ሜዳ ላይ ሆነው ሲደሰቱ የምግብ ሽታው ምን እንደሚስብ በጭራሽ ሳይገምቱ ከቆዩ በኋላ በመጨረሻ ሳራ ከርቀት አንድ የተለየ ድምፅ ሰማችና ሁለቱም ቆም ብለው ሳይታሰብ ስለተከሰተው ድምፅ የበለጠ ትኩረት አድርገው መከታተል ጀመሩ። ማርክ አንድ አስደንጋጭና ግዙፍ ነገር በሜዳው ላይ ሲንጎማለል በማስተዋሉ ፈጠን ብሎ ሳራን ወደ ኋላው ገፋ አድርጎ በመሸፈን ለእሷ ለመከላከል እየሞከረ ቢሆንም ባየው ድንገተኛ አስፈሪ ፍጡር ልቡ በጣም በፍጥነት እየመታ ነበር። በድብ ላይ ሊወስደው የሚችለው ምንም ነገር እንደሌለ ቢያውቅም ለጊዜው ግን ሚስቱን መጠበቅ ስለፈለገ በጀግንነት እንደሚሰራ የወንድነት ስሜቱ እየነገረ አሁን ራሳቸውን ለማትረፍ ምን ማድረግ እንዳለባቸው ማሰላሰል ሲጀምሩ ድቡ በድንገት ሲቆም ማርክ በተሻለ ሁኔታ ነገሩን ለማየት አይኑን አፍጥጦ ሲመለከት በድቡ ጀርባ ላይ አንድ ያልተለመደ ነገር እንዳለ እርግጠኛ ሆነ። ነገር ግን ሁኔታውን በሚገባ ለማየት አስቸጋሪ ሲሆን ሳራ በተፈጠረው ነገር የበለጠ ደንግጣ መጥፎ ቅዠት ብቻ ሆኖ ባለፈ ብላ ተመኘች። ነገር ግን ትንሽ ቆይተው ጥንዶቹ በድቡ ጀርባ ላይ አንድ ትንሽ ልጅ በማይመች ሁኔታ ተኝቶ ሲያዩ እጅግ በጣም ደንግጠው የሚሆኑት ሲጠፋቸው ሳራ እያየችው ያለው ነገር እውነት እንደሆነ ለማረጋገጥ አይኖቿን ብዙ ጊዜ በእጇ እያሻሸች ስታማትር ብትቆይም ምንም የተቀየረ ነገር የለምና ይህ ምን ማለት ነው? እንዴት ድብ የሰው ልጅ አዝሎ ይዞራል? ሲሉ ፍጹም እንቆቅልሽ የሆነ ጥያቄ ምላሽ ባያገኙም ለራሳቸው ሰነዘሩ። ሁለቱም ግራ መጋባትና ከባድ ፍርሃት ተጭኗቸው ትዕይንቱን ሲመለከቱ ግን የድብ ድርጊቶች ጨካኝ እንዳልሆኑና ትንሹን ልጅ ለመንከባከብና ለመርዳት የሚሞክር እንጂ ጉዳት የሚያደርስ አይነት ሆኖ አላገኙትም። ቀጥሎ ትልቁና ቆንጆ ድብ አንገቱን ወደ ሰማይ ያነሳና ማርክና ሳራ ወዳጃዊ መሆናቸውን ለማረጋገጥ ጠረናቸውን ለማሽተት እየሞከረ ይመስላል። አሁን ምስኪኑ የጫካ ፍጡር የእንስሳዊ ደመነፍሱ የሰራውን መልካም ተግባር የሚያሳርግበት ሰዓት ላይ ስለደረሰ በድንገት ሰውነቱን ወደ ወለሉ ዝቅ በማድረግ የተኛውን ልጅ በቀስታ ከትከሻው ላይ ሲነቀንቀው ሳምም ቀስ ብሎ ወለሉ ላይ ተንሸራተተ። ከዚያም ራሱን ሳያውቅ ስለነበረ ድቡ ልጁ ከእንቅልፉ በደንብ እስከሚነቃ ደገፍ አድርጎ ይዞት ቆየና ሁሉንም ነገር ለማስረዳት በሚችልበት ሁኔታ ላይ ሲሆን ድቡ ዙሪያውን ተመልክቶ ቀስ ብሎ ወደ ኋላ ፈገፈገና ወደ መሰሎቹ ፍጥረታት ጋር ሄዶ እንዲቀላቀል ቦታ ሰጠው። ማርክና ሳራ ሁኔታውን በሚገባ ስለተረዱት ምንም ሳያቅማሙ ቀስ ብለው ወደ ልጁ ቀረቡና በደንብ ሲያጤኑት በቁስልና በቆሻሻ የተሸፈነው ሳም ጥንዶቹን ቀና ብሎ ሲመለከት አይኖቹ በፍርሃት ድብልቅልቅ ስሜት ተሞልተው እፎይታ አግኝቶ ድምፁን አውጥቶ ለመናገር ቢታገልም ግን ከሹክሹክታ በላይ ማውራት አልቻለም። ቀጥሎም በምላስ እየታገለ ቀስ ብሎ በደከሙ ቃላት እባካችሁን እርዱኝ ሲል ሳራ ከተጎዳው ልጅ ጎን ተንበርክካ አይኖቿ እንባ ፈሰሱ። ድቡም ሆነ እነሱ እሱን ለማትረፍ ብቻ እየሰሩ እንደሆነ በለስላሳ አነጋገር እያረጋገጠችለት ልታቅፈው ብትፈልግም ሰውነቱ በጣም ስለታመመ በምትኩ ጸጉሩን እየደባበሰች ስታጽናናው ማርክ በፍጥነት ስልኩን አውጥቶ በመደወል አስቸኳይ የአደጋ ጊዜ ሰራተኞች እንዲደርሱላቸው ተናገረ። እነ ሳራ ልጁ ምን ያክል እንደተጎዳ እርግጠኛ ባይሆኑም አስቸኳይ የሕክምና እርዳታ እንደሚያስፈልገው እርግጠኛ ስለሆኑ ሰዎቹ እስኪደርሱላቸው ድረስ አንዳንድ ምግቦችን እንዲቀምስ ሳምን ቢጠይቁትም እሱ ግን ለመብላት ፈቃደኛ አልሆነም። ምክንያቱም ትንሹ ልጅ እነዚህ ሰዎች ቢታመኑ ምን ሊፈጠር እንደሚችል ባለማወቁ ፈርቶ ነበረ። ይህንን ሁሉ ነገር ራቅ ብሎ ይከታተል የነበረውና አሁንም የልጁን ደህንነት እስከ መጨረሻው ለማረጋገጥ ሲጠባበቅ የቆየው ድቡ ሰዎቹ በጣም የሚታመኑ መሆኑ ሲገባው ቀስ ብሎ ፊቱን አዞረና በፍጥነት ወደ ጫካ ውስጥ ገብቶ ሄደ። ብዙም ሳይቆይ የፓራሜዲክ ቡድን አባላት የያዘው አውሮፕላን በበላያቸው ላይ ሲያንዣብብ ቆይቶ ተረጋግቶ ካረፈ በኋላ ሳምን የመጀመሪያ እርዳታ እያደረጉለት በፍጥነት ወደ ቅርብ ሆስፒታል ይዘውት ሄዱ። ምስኪኑ ሕፃን ድጋፍ እየተደረገለት እንዳለ ሲሰማው እየተረጋጋ የመጣ ሲሆን በዚያ ውና ጫካ ውስጥ ሊያጋጥመው የሚችለውን ነገር ሲያስብ እንባ በዓይኖቹ ግጥም ብለው ስለነበረ ፓራሜዲኮች ልጁን አይዞህ እያሉ ከተጓዙ በኋላ ሆስፒታል ሲደርስና ዶክተሮች የተፈጠረውን ሲሰሙ በመጀመሪያ በጣም ግራ ተጋብተው ለሕይወቱ ጭምር ቢሰጉምና በሰውነቱ ላይ የደረሰ ጉዳት እጅግ በጣም ከባድ ሊሆን ይችላል ብለው ቢያስቡም የፈሩትን ያህል ግን አለመሆኑን በቅድመ ምርመራቸው ወቅት አረጋገጡ። በተወሰኑ የአካል ክፍሎቹ ላይ ከበድ ያለ ስብራት የገጠመው ሲሆን አንዳንዶቹ ቆየት ያሉ በመሆናቸው የአካል ክፍሎቹን ሊያጣ እንደሚችል እየገመቱ ሕክምናውን አጠናክረው የቀጠሉት ሐኪሞቹ ሳም አሁንም ከንቃተ ሕሊናው ጋር እየታገለ ስለነበረ ምን እንደተፈጠረ ለማወቅ ከሱ ጋር ውጤታማ በሆነ መንገድ ለመነጋገር እንዳስቸገራቸው ገልጸዋል። ይሁን እንጂ የተቻላቸውን ሁሉ አድርገው የሳምን የፈውስ ጉዞ በአካልም ሆነ በስሜታዊነት ለማሳካት ሁሉንም ነገር ሲሞክሩ ሕፃኑ በመጨረሻ ከእንቅልፉ ነቃና በጸጥታ በሆስፒታል አልጋው ላይ ተኝቶ ራሱን ሲያገኘው በሚያሳዝን ገጽታ ላይ ስለነበረ ያየው ሁሉ የሚያዝንለት ልጅ በመሆኑ በተለይ ሳራ አይኖቹን ከከፈተችበት ጊዜ ጀምሮ በየቀኑ እየመጣች እየጎበኘችው በእናትነት ፍቅር የሚመጥን እንክብካቤ ታደርግለታለች። ሳም ብቻውን በጫካ ውስጥ ተጥሎ እያለ ሕይወቱን ስላተረፈለት ድብ በማሰብ በጣም ፈታኝ የሆነበት ጊዜ ድቡ ባይጎዳው ኖሮ ምን ሊከሰት እንደሚችል ገምቶ እየዘገነነው እናቱ ትለው የነበረውን ንግግር በአድናቆት ያስታውሳል። ቀጥሎም በዚህ አሳዛኝ ምስኪን ሕፃንና በጫካው ደግ ፍጡር ድብ መካከል የተፈጠረው ታሪክ እንደ ሰደድ እሳት በሁሉም ሚዲያ በመሰራጨቱ ሁሉም ሰው በዱር ድብ ስላዳነው ትንሽ ልጅ ይበልጥ ማወቅ ፈልጎ መረጃው ከተለያየ ቦታ ያስሳል። በመጨረሻ ልጁን ለዚህ ሁሉ መከራ የዳረገው ጨካኝ አባቱ ተሳዶ በፖሊሶች እጅ ከወደቀ በኋላ ዶክተሮቹ ሳም በሚገባ ሲነቃ የፈጸመበትን በደልና እንግልት ጠይቀው አባቱ ያደረገውን ነገር ሁሉ በግልጽ ነገራቸው። እናም አሁን ሕፃኑ ሳም ያለምንም አሳዳጊና ቤተሰብ ብቻውን የቀረ ቢሆንም ጫካ ውስጥ ያገኙት እነ ሳራ ግን በፍጥነት እሱን በጉዲፈቻነት ለመቀበል ጥያቄ ያቀረቡና ከጎኑ የሆኑትንና የእርዳታ እጃቸውን የዘረጉለትን የጉዲፈቻ ወላጆቹን ሳራና ማርክንም በፍቅር በምስጋና አብሯቸው ሕይወቱን መግፋት ቀጠለ። እናንተስ ውድ ቤተሰቦቻችን ስለዚህ የመልካምነት ታሪክ ምን ተሰማችሁ? እንደ ሁሌውም አስተያየትና ሀሳባችሁን አካፍሉን። እዚህ ላይ ያበቃን። ቸር ቆዩልን።